በ2025 የ social media መልክ በፍጹም እየተቀየረ መጥቷል። ለምንድን ነው social media ላይ ያሉ አዳዲስ በጣም የምንወዳቸው platform ኦች ሊዘጉ ነው ፍራቻዎች አሉበት። ከዛ በተጨማሪ ደግሞ ማንጠብቃቸው platform ኦች ወደ ሰው በጣም በጣም በቅጽበት እየተቀላቀሉ ነው። ከዛ በተጨማሪ ደግሞ content create ለማድረግ ለ social media ስንፈልግ ምንጠቀመው አብዛኞቻችን ChatGPT፣ የተለያዩ site ኦችን ነበር። ድንገት ግን በቅጽበት DeepSeek የሚባለው መጥቶ ከአሜሪካ market፣ stock market ላይ 1 ትሪሊየን ቢል wipe አድርጓል ማለት ነው። እንደዚህ አይነት ቅጽበታዊ አዳዲስ platform ኦች ይመጣሉ። Social media ም ላይ እንደዛው RedNote እንደምንለው በአንዴ ተለዋዋጭነት ይመጣል። ስለዚህ እናንተም እዚህ ላይ ዝግጁ ካልሆናችሁ ቢዝነሳችሁ ወደኋላ ሊቀር ይችላል። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ አሪፍ ሀሳቦች የምትፈልጉ ከሆነ፣ ወደፊትም እንደዚህ አይነት ቪዲዮችን ማየት የምትፈልጉ ከሆነ ይህን ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ። Small business owner ከሆናችሁ፣ marketer ከሆናችሁ፣ የእናንተን ቢዝነስ ማስተዋወቅ ፈልጋችሁ ግን ጉልበታችሁን ጊዜያችሁን የሚቆጥብላችሁ target audience ማግኘት የምትፈልጉ ከሆነ በዛሬው ቪዲዮ በ2025 ቢዝነሳችሁን ልታስተዋውቁባቸው የምትችሉ አምስት ምርጥ social media platform ኦችን ለቢዝነሳችሁ ተስማሚ የሆኑትን እናያለን ማለት ነው። የመጀመሪያ የሚሆነው አሁን ላይ በተለይ ሀገራችን ውስጥ በጣም ተቀባይነት እያገኙ ያሉ የ social media platform ኦች አሉ። ውጭ ላይ ግን በደንብ እየተሰራባቸው ያለ፣ community በደንብ build እየተደረገበት ያለ፣ በደንብ ያን ነገር በደንብ እየተጠቀሙ በደንብ income generate እያደረጉበት ያለ፣ so brand ኣቸውን እየሸጡበት፣ product ኦች፣ የተለያዩ ነገሮች እየሸጡበት ያለ ነው። So የእናንተም ስራ፣ የእናንተ ቢዝነስ እንደዚህ አይነት community የሚያስፈልገው ስራ ከሆነ አሁን የምነግራችሁ ሁለቱ platform ኦችን መጠቀም ይኖርባችኋል። So የመጀመሪያው የሚሆነው Discord ነው። So Discord ላይ በጣም በጣም አሪፍ ነው። ውጭ ሀገር ላይ በደንብ እየተጠቀሙት ነው። እኛ ሀገር ላይ የተወሰኑ ሰዎች ይጠቀሙታል። ግን አብዛኞቻችን እንደ ቴሌግራም አይነት አድርገን አንጠቀመው በብዛት። So Discord ን መጠቀም ይኖርባችኋል። So Discord ን ለምንድን ነው የምንጠቀመው? አንድ community በደንብ አድርጋችሁ gather build ታደርጉበታላችሁ። ለምን? Server ስለሚሰጣችሁ የእናንተን community በደንብ አድርጋችሁ ማስተካከል ትችላላችሁ። ለምሳሌ የውጭ ሰዎችን ብናይ ምን ያደርጋሉ? በቀላሉ የሚያስተምሩት ኮርስ ሊኖር ይችላል ወይ meme coin ምናምን የሆነ ነገር ሲወጣ ለ community ያቸው more የሚያሳውቁበት site ኦች አሉ። ከዛ መሀል አንደኛ Discord ነው የሚጠቀሙት። Discord ላይ እንዴት ነው? በክፍያ ያስቀምጡታል እዛ ላይ። በየወሩ server ኡ more የከፈለን አልከፈለውን ምናምን check እየተደረገ እዛ ላይ በጣም ደግሞ secure የሚሆነ ስለሆነ፣ management ለማድረግ ቀላል ስለሆነ ያንን ይጠቀሙበታል። ስለዚህ product ም ይሸጡበታል። እንደዚህ አይነት community build ይደረግበታል። ከዛ በተጨማሪ ደግሞ Twitch የሚባለው አለ። So Twitch maybe IShowSpeed ን ወይ ደግሞ Kai Cenat የምታውቋቸው ከሆነ live stream አብዛኛው የሚደረግበት፣ live stream ይደረግበታል። ግን አይታችሁት ከሆነ brand ነው build የሚደረገው፣ community ነው gather የሚደረገው። Live stream ሲደረግ sponsorship ኦች ይመጣሉ፣ product ኦች የራሳቸውን የተለያየ product ኦች ይሸጡበታል። ስለዚህ more Twitch ሀገራችን ላይም የተወሰነ እየተጀመረ ነው። More Twitch ላይም ብትገቡ የሀገራችንም ሰዎች አሉ፣ የውጭም አሉ። ግን በጣም አድርጎ community gather ማድረግ ይችላል። Then ደግሞ more live interaction ስለሆነ ከእናንተ ጋር ሰው በቃ still ማንነታችሁን እያወቀ የሆነ ቪዲዮ ቀርጻችሁ edit አድርጋችሁ ምናምን አይደለም የምትልኩት፣ ቀጥታ live ነው የምታደርጉት፣ ራሳችሁ ማንነታችሁን ነው የሚያየው። ስለዚህ more የምትፈልጉትም ነገር እዛ ላይ መሸጥ እንትን ማለትም እያስተዋወቃችሁ ትችላላችሁ ማለት ነው። ስለዚህ ሁለቱም platform ኦች መጠቀም ይኖርባችኋል ማለት ነው። ሁለተኛ የሚሆነው ደግሞ YouTube ነው። YouTube የትም አይሄድም አታስቡ ለሱ። ግን በጣም best የሆነ platform ነው። ከበፊት ጀምሮ አሁንም በጣም ራሱን እያሰፋ እያሳደገ ያለ platform ነው። እዛ ላይ long መስራት ትችላላችሁ፣ short መስራት ትችላላችሁ። በደንብ አድርጋችሁ brand ኣችሁን build ማድረግ ትችላላችሁ። Brand ኣችሁን build እያደረጋችሁ የእናንተን business product ኣችሁን በደንብ አድርጋችሁ መሸጥ ማስተዋወቅ የምትችሉበት እንዴት ማድረግ እንችላለን ካላችሁ፣ አሁን ለምሳሌ how to የምታሳዩ ከሆነ፣ የእናንተ የሆነ ነገር product ካለ እንዴት መጠቀም እንዳለባቸው review የምታሳዩ ከሆነ፣ demo ካላችሁ፣ የተለያዩ tech ነገር ላይ የምትሰሩ ከሆነ፣ ከዛ ውጭም የሆነ product ካላችሁ ማሳየት የምትችሉበት ነው። በ short መልክ በ long መልክ። ከዛ በተጨማሪ ደግሞ የምር ይሰራል የሚለውን ለማሳወቅ ደግሞ Marques የሚባል maybe YouTube ላይ የምታውቁት ከሆነ የሚያደርገው review ነው። Tech review ነው የሚያደርገው። So የራሱን የሚሸጠው ነገሮች አሉ። ከዛ በተጨማሪ ደግሞ የሆነ የ tech product ኦችን እየወሰደ review ያደርጋል። ለምሳሌ በቅርቡ ያደረገው የመኪና company መኪናውን review ያደረገ ሰው የእሱ review bad review ነበር የሰጠው ስለዛ company። ያ company bankrupt ውስጥ እንዲገባ እና እንዲዘጋ በቃ fail እንዲያደርግ አድርጎታል። በምን ብቻ? በአንድ YouTuber review ብቻ። ስለዚህ NL brand ኣችሁን build አድርጋችሁ አንድ company እንዲዘጋ፣ ስለዚህ እናንተ ደግሞ የራሳችሁን company ደግሞ ትልቅ ደረጃ እንዲደርስ ማድረግ ትችላላችሁ። ምክንያቱም trust build ማድረግ ትችላላችሁ። በደንብ አድርጋችሁ ከ audience ኦቻችሁ ጋር በደንብ አድርጋችሁ መስተጋብር መፍጠር ትችላላችሁ ማለት ነው። ስለዚህ እናንተን ቢዝነስ እናንተን product ዩቲዩብ ላይ በ short መልክ፣ በ long መልክ፣ በ post፣ በፎቶ post እያደረጋችሁ ማስተዋወቅና ብር ማግኘት ትችላላችሁ ማለት ነው። ሶስተኛው የሚሆነው LinkedIn ነው። So LinkedIn በጣም አሪፍ የሆነ የ social media platform ነው። የእናንተ ቢዝነስ ደግሞ more B2B marketing፣ professional network ላይ የምትሰሩ ከሆነ ወይ ደግሞ እንደዚህ አይነት ላይ through leadership የምትሰሩ ከሆነ LinkedIn በጣም የተመቸ ነው። ለምን? በጣም ብዙ ሰው B2B marketing እና professional networking ላይ ስላለ platform more ይመቻቸዋል ማለት ነው። እሱን የሰራችሁ ደግሞ article ኦችን post ስታደርጉ የተለያዩ high quality lead ማግኘት ትችላላችሁ ማለት ነው። የእናንተ ቢዝነስ more ማደግ ይችላል። አራተኛው ደግሞ የሚሆነው ኢንስታግራም ነው። ኢንስታግራም አብዛኞቻችን እንጠቀማለን። በተለይ ደግሞ shop ላይ የምትሰሩ focus አድርጋችሁ የእናንተ ስራ የሆነ ነገር product መሸጥ ሊሆን ይችላል፣ ልብሶችን፣ ፋሽኖችን። ምክንያቱም ኢንስታግራም ላይ አብዛኛው የሆነ luxury ነገር fancy ነገር ነው post የሚደረግ እና እናንተም እንደዚህ አይነት shop fashion ላይ የምትሰሩ ከሆነ ኢንስታግራም ለእናንተ በጣም አመቺ ነው። ለምን ካልን ደግሞ ኢንስታግራም shop አለው፣ reels አለ፣ so ለእናንተ በጣም ያቀልላችኋል። ለምሳሌ አንድ fashion store ቢኖራችሁ እዛ ላይ የምታስተዋውቁት የምትሰሩት የእናንተን product tag ማድረግ ትችላላችሁ። So የእናንተን shop ቀጥታ directly እንዲገዙ ማድረግ ትችላላችሁ። Post ከምታደርጉት ላይ፣ story ላይ ከምታደርጉት ላይ፣ reels ኣችሁ ላይ ቀጥታ ወደ እቃው direct እንዲሄዱ tag ማድረግ ትችላላችሁ። ስለዚህ እዛው ፎቶውን እያዩ ከተመቻቸው መግዛት ከፈለጉ ወዲያው ሲጫኑት ቀጥታ ወደ site ኡ ቀጥታ direct እንዲገዙ ያግዛችኋል ማለት ነው። ስለዚህ ለእናንተ ቢዝነሳችሁ more አሪፍ ይሆንላችኋል። ምክንያቱም ኢንስታግራም አብዛኛው fancy ነገሮችን ስለሚኖሩት። So ኢንስታግራም በ2025 በጣም ለቢዝነሳቸው የሚጠቅሙ platform ኦች መካከል አንዱ ነው። ስለዚህ ተጠቀሙት። አምስተኛው the one and the only ቲክቶክ ነው። ቲክቶክ አብዛኞቻችን የምናውቀው ዳንስ በሚል ነው። አብዛኛው ቲክቶክ ሲጀመር ዳንስ ብቻ ነው የሚለቀቅበት ምናምን ምናምን፣ ግን አሁን እሱ ነገር ቀርቶ ቢዝነስ ለቁም ነገር መልእክቶችን ማስተላለፊያ በጣም ደግሞ startup የሆኑ ቢዝነሶች በአንዴ blow up የሚያደርጉበት platform ሆኗል። አብዛኛው የትኛውን ትላልቅ ድርጅቶች የምታያቸው ሁሉም ቲክቶክ ላይ ታገኛላችሁ። ምክንያቱም ቲክቶክን value ተረድቶታል ማለት ነው። ስለዚህ እናንተም ቲክቶክ ላይ የራሳችሁን brand ኣችሁን፣ ቪዲዮን፣ የተለያዩ ነገሮች ቢዝነሳችሁን ማውጣትና መሸጥ ይኖርባችኋል። ምክንያቱም ከዚህ በኋላ ቲክቶክ በ2025 በጣም እየሰፋ የሚሄድ ነው። ስለዚህ እዛ ላይ ደግሞ shop store አለው፣ የተለያዩ algorithm ኡም ለ startup የሆኑ ቢዝነሶች፣ ገና ጀማሪ ለሆኑ ሰዎች በጣም አሪፍ ነው። ብዙ follower አይፈለግም የእናንተ ቪዲዮ viral ለማውጣት፣ just hook አሪፍ ከሆነ viral የመውጣት chance ኣችሁ በጣም ከፍ ያለ ነው ማለት ነው። ስለዚህ ቀልድን ከቁም ነገር እያዋዛ የእናንተ ቢዝነሳችሁን የሚሸጡበት ሆኗል። ምክንያቱም አብዛኛው የሆነ ማስታወቂያ ስታዩ የሆነ ቀልድ አለው ግን ማስታወቂያ ነው፣ የሆነ ነገር አለው ማስታወቂያ ነው። የ marketing ን እንትን በጣም ሙሉ ለሙሉ በማለት ደረጃ እየቀየረ የመጣ ነው። ምክንያቱም ፊት የምንጠቀመው ፌስቡክ ad ምናምን paid እዛ ላይ እንጠቀም ነበር። እዛ ላይ paid የምንጠቀምበትን እዚህ ላይ invest ብናደርገው more video content ብንሰራ ለድርጅቶቻችን በጣም የሰፋና የእናንተን ቢዝነስ ደግሞ more showcase የምታደርጉበት product ኣችሁን fun በሆነ መንገድ related አድርጋችሁ መሸጥ የምትችሉበት ነው። ስለዚህ ቲክቶክን በደንብ ቁም ነገር አይታችሁ market ኡን በደንብ መቆጣጠር ትችላላችሁ። የእናንተን product በደንብ እንዲሸጥ ማድረግ ትችላላችሁ ማለት ነው። So ቲክቶክን ለ short form content፣ ኢንስታግራምን ለ shop፣ ሊንክድን ደግሞ B2B business to business market through leadership፣ ዩቲዩብን ደግሞ ለ content creator፣ ከዛ በተጨማሪ ደግሞ ዲስኮርድን፣ ትዊች ደግሞ community build ለማድረግ መጠቀም ትችላላችሁ። So በ2025 እነዚህ more ቢዝነሳችሁን focus አድርጋችሁ ቢዝነሳችሁን ማሳደግ የምትችሉባቸው best 2025 ላይ ያሉ platform ኦች ናቸው። ይህን ቪዲዮ አጋዥ ሆኖ ካገኛችሁትና የበለጠ ጠቃሚ ይዘት ያላቸው ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ቴሌግራም community ያችን ደግሞ እናቲ ሰፈሪ ብላችሁ መቀላቀል ትችላላችሁ። Thank you.